ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያላህ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ እንግዲህ እንደተለመደው የረመዳን አስቤዛ እንደቀጠለ ነው። የረመዳን አስቤዛና ትንሽ እቃ እንዲሁም ትንሽ አልባሳት ፍራሽም አለ። የሚሄደው ሀይቅ ነው፣ ሀይቅ ነው የማደርሰው ማለት ነው። 56225 ብር ነው የፈጀው። እንግዲህ ሀባይብ እያንዳንዱን ነገር ዋጋውን የምነግራችሁ ይሆናል ማለት ነው። በነገራችን ላይ አንዳንድ ነገሮች ጭማሪ ጭማሪ ናቸው። አላህ ሀገራችንን ገበያውን የሚያረጋጋው ዱአ አድርጉ ማለት ነው። ግን ይሄን ስላችሁ ሀገራችን ገበያው ይረጋጋ ስላችሁ እቤት ውስጥ ወላሂ እራብ የለም። ማሻአላህ ነው። ኑሮና ገበያው ይለያያል። የምር ነው የምላችሁ። እኔ እዚህ ጋር እንግዲህ ሀባይብ 10 ኪሎ ቆንጆ የሚባል በርበሬ አላት። ኪሎ 330 ብር ነው። 10 ኪሎ 3300 ብር። እዚህ ጋር ደግሞ ለበሶ የተፈጨ ማነው የተቆላ ገብስ ጃሂዝ ነው። ይሄንን የገዛሁላት 10 ኪሎ 1650 ብር ነው። ይሄና እዩት፣ ይሄና ይሄ ይለያያል። ይሄ አሁን የገብስ የሾርባ ነው፣ ይሄ ነጭ ነው። እና ሀባይቢ ኪሎ 165 ብር ነው ይሄን የገዛሁት። እዚህ ጋር ደግሞ የሾርባ ገብስ አለ። ገብስ ኪሎ 160 ብር ነው። 5 ኪሎ ነው የገዛሁት። ኪሎ 160 ብር። ቆንጆ የሚባል ጥርት ያለ ገብስ ነው፣ ፍሬ ገብስ ማለት ነው። እንግዲህ ሀባይብ ሽሮ ደግሞ እዚህ ጋር ሽሮ ባቄላ 5 ኪሎ የተቆላ የተከካ ጃሂዝ ነው። እንደዚህ እየተገዛ ነው ለእናንተም ሽሮ የሚዘጋጅላችሁ ቤት ማለት ነው። ቆንጆ ቆንጆ ባቄላ በእጅ የሚከካና በማሽን የሚባል አለ። ይሄ በእጅ የሚከካው ነው። እዚህ ጋር ደግሞ ሽምብራ ማነው አተር አለ የሽሮ ማለት ነው። የተቆላ የተከካ የተዘጋጀ ነው። ኪሎ 185 ብር፣ ይሄኛው 175 ብር። 5 5 ኪሎ 10 ኪሎ ነው የገዛሁት። ከዛ እዛ ጋር በፌስታል እንደምታዩት ይሄ የሽሮ ቅመም ነው። ነጭ ሽንኩርቱም የተፈሰፈሰ ወይም የተፈለፈለውን ነው የገዛሁላቸው። እዚህ ጋር ደግሞ የበርበሬ ቅመም ነው፣ የ10 ኪሎ በርበሬ ቅመም። በነገራችን ላይ ቅመም ብዙ አይነት ስለሆነ አሁን ይሄን ሁሉ ባወጣው መቆጣጠሩ እዳ ነው። ግን ሁሉም ነገር ጽድት ያለ ቅመም ነው የተገዛላት ማለት ነው። ከደረቅ እስከ እርጥብ ማለት ነው። የ10 ኪሎ ሽሮ ቅመም 2590 ብር ነው እዚህ ጋር እንደምታዩት። የሽሮው ደግሞ 1720 ብር ነው የፈጀው ማለት ነው። ከዛ ሀባይብ እዚህ ጋር 5 ኪሎ 5 ኪሎ ድፍን ምስር ኪሎ 230 ብር ነው። 5 ኪሎ ድፍን ምስር እዚህ ጋር 5 ኪሎ ሩዝ እና የብቻ ደግሞ 5 ኪሎ አድርጊ ብላኛለች። 5 ኪሎ 10 ኪሎ ሆነ ማለት ነው 1200 ብር ኪሎ 120 ብር። እዚህ ጋር የሾርባ ሩዝ የሀገር ውስጥ ሩዝ አለ 2 ኪሎ 220 ብር ነው። አተር ክክ 2 ኪሎ 400 ብር 200 ብር ነው። ከዛ ሀባይብ እዚህ ጋር የሚያምር ቡና እንግዲህ በጣም ቆንጆ ቡና ነው። ይሄ ጣዕሙ የተለየ ነው። ማሻአላ የሆነ ቡና ነው። ልቃሚም እንደምታዩት የለውም፣ እንደዚህ አለ የሚባል ነገር የለውም። ይሄ ቡናው ኪሎ 700 ብር ነው። 3500 ብር 5 ኪሎ ማለት ነው። እዚህ ጋር ቴምር 3 300 900 ብር፣ ካርቶኑ 2400 ብር ነው በካርቶን ሂሳብ ማለት ነው። 900 ብር። ኦመር ዘይት 1500፣ ዛሬ ግን 1550 ሆኗል። ይሄንን ትናንትና ነው የገዛሁት። እዚህ ጋር ደግሞ ሊቢያ ዘይት 1250። እንግዲህ ሀባይ ባስቤዛዋ እዚህ ጋር የወሎ ጭስ 1 ኪሎ አላት። እኔ ጭሳጭስ ነገር መፍታት ደስ አይለኝም። ለምን ምግብ እዚህ ሲዘረጋ ለምግቡ ሽታ እንዳይጋባ እያልኩኝ የወሎ ጭስ በተለይ በጣም ነው የሚሸተውና 1 ኪሎ የወሎ ጭስ 300 ብር፣ አድሩስ እጣን አድሩስ ደግሞ 550 ብር 1 ኪሎ። እዚህ ጋር የ200 ብር ለልጆች ብስኩት ምናምን ግዢ ብላኛለች። ከሁሉም አይነት አድርጌ የ200 ብር ነው የገዛሁት። ሶላር 5500 ብር ባለ አራት አምፖል። ከዛ ለእናቷ ሀገረኛ ሲኒ ከነ ረከቦቱ ነው ያለችኝ። ይሄንን የገዛሁት ረከቦቱ 1800 ብር ነው። ሲኒ 500 ብር።
ከዛ حبايب 46 ቁጥር በወፍራሙ ብረት ድስት 12,300 ብር ነው የገዛሁት። ይሄንን ክዳን መያዣውን 200 ብር ነው ሁልጊዜ የማሰራው እንደነገርኳችሁ 200 ብር 12,500 ፈጀ ማለት ነው። ጭልፋ 1000 ብር። እዚህ ጋር ሴኔጋል 600 ብር ነበረች። አሁን 50 ብር ጨምራለች። 650 ብር ገዝቻለሁኝ። ከዛ አልባሳት የአባቶች የጨርቅ ሱሪ ከነሸሚዙ አንድ color ይሄንን፣ ሁለት ደግሞ ይሄኛው የተለያየ color ነው ሁሉም። ይሄንን ገዝቼላታለሁ ማለት ነው። ሸሚዙ 1000 ብር ነው ሁለቱ። የጨርቅ ሱሪው 700 ብር ሁለቱ 350 350 ማለት ነው። ከዛ حبايبي ሁለት ኢትዮ ፎም ፍራሽ ሁለት ግዥልኝ ብላኛለች። ይሄ 2100 2100 4200 ብር። እና እዚህ ጋር እንግዲህ ይሄ የሚቆረጥ ጨርቅ ማለት ነው 1 ሜትር ተኩል ነው ለአንድ ፍራሽ የሚሆነው። 1 ሜትር ተኩል 1 ሜትር ተኩል 3 ሜትር ነው። ሜትር በ115 ብር ነው የገዛሁት። ሁለቱ ሜትር ማን ነው 3ቱ ሜትር 345 ብር ማለት ነው። ላልብሰውና ላሳያችሁ እስኪ ፍራሹ ላይ እንግዲህ حبايب ይሄንን ይመስላል አንሶላ ለፍራሹ ልብስ ማለት ነው። ዝም ብሎ normally ነው ግዢ ያለችኝ። በጣም ነው የሚያምረው እንደምታዩት ማሻአላህ። 3 ሜትር ለሁለት ፍራሽ ነው የሚሆነው። 1 ሜትር ተኩል 1 ሜትር ተኩል ማለት ነው። ይሄኛው ያለበሰ ነው በነገራችን ላይ እንደምታዩት ታችኛው ማለት ነው። ቁጥር ነው የምታደርጉት ዳርና ዳሩ ላይ መቋጠር ነው እንጂ ምንም የሚሰፋ ነገር የለውም። እንዳይመገመግ ብቻ ከጎን ጫፍና ጫፉ የተቆረጠበት ማስጠቅጠቅ ነው፣ ሌላ ነገር የለውም። ታችኛው ፍራሽ አልለበሰም፣ ላይኛው ይሄው ማለት ነው። እንደዚህ ይሄኛው ነው የዛኛው ማሻአላህ ነው። ከዛ ሽፎን ዛሃራ ለብሳ ታሳያችሁ። በጣም ነው የምታምረው ሽፎኗ። እንግዲህ حبايب ማሻአላህ የሆነች ሽፎን ናት። ለእናቷ የተገዛችው ሻርፑ match አድርጌ አንቺ ደስ ያለሽን አርጊ ነው ያለችኝ። በጣም ነው የሚያምረው። እስኪ ሻርፑን ዘርገርግሽ ያሳያችሁ። ዛሃራ ናት እንግዲህ ሞዴሏ። እኔ ወፍራም ስለሆንኩኝ አያስገባኝም እኔ እንዳላሳያችሁ። እስኪ ቀጥብኝ። ማሻአላህ ኧረ ቱቱ ብያለሁ። ማሻአላህ በጣም የምታምር
ሽፎን ያ ማለት ያን ነገር አልወድም፣ ግን በጣም ያምራል።
ሽፎን አትወጂም ግን ያምራል። ማሻአላህ ናት። ማሻአላህ ብያለሁ። እናቷን እንደዚህ ፏፏ ለኢዱም ቢሆን የሚለብሱት ማለት ነው። በጣም የሚያምር ነው። ማሻአላህ ተባረከ ረህማን። ይዋቸው ሻርፓም ሽፎኗም match። ያው እናቴ ቀጭን ናት ብላኛለች። ቀጠን ይሄ ሽፎን በነገራችን ላይ ለወፍራምም ይሆናል ለቀጭንም ይሆናል። ለምን እንደው ታውቃላችሁ? ጎማ ነው ይሄ ጎኑ ጎኑ ጎማ ስለሆነ ለቀጭንም ለወፍራምም ነው የሚሆነው እላችኋለሁኝ። እንግዲህ ዛህራን እንዴት አያችኋት? ዩቲዩብ ይከፈትልሽ ተብለሻል፣ ይከፈትልሻል። ሰምተሻል? ሰላም አታቸው እንዴት አይደል?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የመዲ ቤተሰቦች? ደህና ናችሁ ወይ?
ያንቺም እኮ ቤተሰቦችሽ ናት። እንግዲህ حبايبي ይሄንን ይመስላል እላችኋለሁኝ። ኢንሻአላህ በጤና በአፊያ የሚጠቀሙበት ያድርጋቸው። ሰላም ሁኑልኝ።